www.ethiopianelectricutility.gov.et በሚለው ገብተን የኢትዮጵያ ኤሌክትሪክ Utility ን website ወይ ድረገጽ እናገኛለን። ከሱ በኋላ public information የሚል አለ። Public information አካባቢ ሄደን bids የሚለውን እንመርጣለን። Bids የሚለውን እንመርጣለን። እሱን እንደመረጥን የሚመጣ option publicly የሚለቀቁት bid ኦች ካሉ bid ኦቹን ያሳየናል። እኛ የምንፈልገው vendor EEU vendors የሚል click እናደርጋለን። ከሱ በኋላ register ለማድረግ cancel ብለን ያቺን user እና password ን እናስገባለን። አፎሚያ user one ከሆነ እንደ sample password ኡ ጋር በትክክል አስገብቼ login አድርገዋለሁ ማለት ነው። Login ካደረግኩት በኋላ የሚመጣ RFX ን click አድርገዋለሁ። RFX ላይ refresh የምትላለች። Refresh የምትለዋን click ካደረግኩት በኋላ አዲስ የተለቀቀ ሲኖር ከላይ ይመጣላችኋል። Event number ዋ ከላይ ትሆናለች ማለት ነው። ለምሳሌ የኔ በ2 ጀምሮ 18 16 የሚለው መጨረሻው እሱን click አድርገዋለሁ። የጨረታችን አዲስ የወጣ እሱ ስለሆነ ስለዚህ እሱ ላይ status ኡ መጨረሻ ላይ ይቀየራል። አሁን ላይ ምንድን ነው የሚያሳየው? Event status ኡ published ነው የሚለው። Published ማለት already ከ EEU የተለቀቀ part ሲሆን በሱ ነው የምታገኙት። Response number ደግሞ የእናንተ ነው። መጨረሻ ላይ create የሚያደርገው ለእናንተ create የሚያደርገው response number አለች በአራት የምትጀምር፣ በሱ ነው የሚጀምር ማለት ነው። ሁለተኛ response status እኛ ስንመልስበት EEU የእኛን response ከተቀበለ በኋላ፣ submitted ካደረግን በኋላ ከተቀበለ accepted ይላል። የማይቀበል ከሆነ rejected ነው የሚለው ማለት ነው። ስለዚህ እኛው status ላይ እንዳለ ስንት ሰዓት ተጀምሮ ስንት ሰዓት እንዳለቀ እዛ ላይ time ኡም አለች ማለት ነው። ከሱ በኋላ ያለው ችን click ካደረግን በኋላ submission deadline አለች፣ opening date አለ፣ end of bidding period አለ። Currency ው ያው በ Ethiopian ብር ነው። አሁን ሌላ earnest money deposit amount እዛ ላይ ያለች፣ threshold value። ከሱ በኋላ ያለው ወደ registration ነው የምንሄደው ማለት ነው። Register እናደርጋለን። Register ካደረግን በኋላ ማሳተፍ ከፈለግን participate እንላለን። ካልፈለግን don't participate ማለት እንችላለን። Create response የሚለውን click አደርጋለሁ። Create response click ካደረግኩት በኋላ እዛ ላይ የማገኘው question ኦች አሉ፣ ጥያቄዎች ከ EEU የምታገኛቸው። ስለዚህ bid participation certificate eligibility መስፈርቱን የምታሟሉ ከሆነ ከሱ በኋላ item ኦችን click እናደርጋለን። Item click ካደረግን በኋላ amount እናስገባለታለን። Price ለምሳሌ እኔ 50 ብር ከሆነ 50 ብር አስገባለሁ። ለመጀመሪያ እቃ፣ የሁለተኛው፣ የሶስተኛው እያልኩ አስገብቼ መጨረሻ ላይ note ና attachment attach ማድረግ እችላለሁ። Technical RFX response የምትልን click አደርጋለሁ። Technical RFX response ከሱ በኋላ አፎሚያ one ስለገባሁበት የገባሁበትን user ገብቼ technical bid ኡን attach አድርገዋለሁ ማለት ነው፣ የኔን technical bid። ስለዚህ እሱ ላይ technical bid ብቻ ሳይሆን እናንተ ጋር ያለው የተጠየቃችሁትን መስፈርቶች ማንኛውም ነገር create አድርጋችሁ create document፣ ሌሎችም document ካልሆንም discussion ም ሌሎችንም ማስገባት ትችላላችሁ። Comment፣ description በፈለጋችሁ መንገድ መጻፍ ትችላላችሁ። ስለዚህ ፋይሌን ከ data ገብቼ attach አድርገዋለሁ ማለት ነው። ከሱ በኋላ save እላለሁ። Save ካደረጋችሁት በኋላ የትኛው data attach እንዳደረጋችሁ check ማድረግ ትችላላችሁ። ሁለተኛ change ያደረጋችሁበት ሰዓት እና ቀን ያስቀምጣል። ይህንን ካደረጋችሁ በኋላ ስራችሁን ጨረሳችሁ ማለት ነው። ይህንን close ማድረግ ትችላላችሁ። ከዚህ በኋላ attach ተደርገዋል። የ response ኣችሁ number check ማድረግ ትችላላችሁ። Check ካደረጋችሁት በኋላ submit የምትላለች። Submit error ከሌለ submit ነው የምታደርጉት ማለት ነው። Submit ካደረጋችሁ በኋላ response number ኡን RFX number create ያደርግላችኋል። ስራችሁን ጨረሳችሁ ማለት ነው። Status አይታችሁ logout ማድረግ ይቻላል። ከሱ በኋላ ምን ላይ እንደደረሰ ያሳውቃችኋል። ቻው።